ملوك حمير፣ የሒምየር አካባቢ ንጉሶች መልእክተኛ። وبعث معاذ بن جبل، وبعث معاذ بن جبل وأبي موسى الأشعري፣ ሙዓዝ ብን ጀበልና አቡ ሙሳ አልአሽዓሪ መላክ። የሒምየር ነገስታት የላኩት ቡድን መልእክተኛና ነቢዩ ደግሞ ሙዓዝ ብን ጀበልና አቡ ሙሳ አልአሽዓሪን ስለመላካቸው። بعد مرجعه صلى الله عليه وسلم من تبوك قدم مالك بن مرة الرهاوي የሚባለው ሰውዬ يحمل معه كتاب ملوك حمير፣ የሒምየር ብሔር ነገስታት ኪታብ ወይም መልእክት ይዞ መጣ። ይሄ ሰውዬ ማን ይባላል? ማሊክ ብን ሙራ። وهم ሙሉኮቹ ሓሪስ ብኑ ዓብዲ ኪላል፣ ኑዓይም ብኑ ዓብዲ ኪላል፣ ኑዕማን قيل ذي رعين ወመዓፊር ወሐምዳን፣ አራት አራት ሰዎች ናቸው የላኩ። وكانوا قد أسلموا وأرسلوه بذلك፣ እኒህ ሁሎችም ሰልመው ይሄ ተቀብለናል ነው ብለው የላኩበት። فكتب إليهم رسول الله صلى الله عليه وسلم كتابا፣ ነቢዩ ላኩላቸው መልእክት፣ بين لهم فيه ما لهم وما عليهم፣ ያለባቸውንና ያለላቸውን አርገው መልእክት ላኩላቸው። وأعطى الذمة للمعاهدين፣ እዚያ አንገባም አንቀበልም ላሉ ሰዎች ደግሞ ሙዓሃዳ እንትን ቃል ገቡላቸው፣ እንዳትነኳቸው أهل الذمة ናቸው አሉ። ثم أرسل إليهم معاذ بن جبل في رجال من أصحابه፣ ሙዓዝ ብን ጀበልን كرة العلياء من جهة عدن፣ በአደንና እዚያ ዙሪያ አካባቢ ያሉትን ሰዎች እንዲያስተምሩ በሙዓዝ መሪነት ሶሓባዎች ተላኩ። وكان قاضيا وحاكما في الحروب وعاملا على أخذ الصدقة والجزية ويصلي بهم الصلوات الخمس። ሙዓዝ እዚያ ሄደው ዳኛም ነበሩ፣ አስተዳዳሪም ነበሩ፣ የጦር መሪም ነበሩ፣ ሰደቃ ሰብሳቢና ግብር አስከፋይም ነበሩ፣ ኢማምም ነበሩ። እንደዚህ ነው መሪ የሚሆነው ሰው። እኒህ ነገሮች የተሟሉበት ነው መሆን የተሟሉለት ነው መሆን ያለበት። ዝም ብለህ አቶ ገሌ ብላችሁት በድምፅ ብልጫ ታመጡትና ከዚያ በኋላ የሶላት ነገር ሲመጣ እኔስ እስቲ ቆይ ተቀደም ይላል። ከዚያ አንተ ኸጢብ መሆን ያለበት ሙስሊሙን የሚመራው ነው። ምክንያቱም ኸጢብ ማለት ተናጋሪ አይደል? ሊናገር አይደል? ምን ነው የሚናገረው ታዲያ? ኢማሙ ሌላ ሊቀመንበሩ ሌላ ከሆነ ችግሩ ምን ይሆናል? እንዳይናገር ሊቀመንበሩን ይፈራል። መናገር ያለበት ከዚያ በኋላ እሱ ኢማሙ ሌላ ይናገራሉ፣ እንትኑ ሊቀመንበሩ ሌላ ይናገራል። ግን ሊቀመንበሩ እሱ ኢማም ከሆነ፣ ሊቀመንበሩ እሱ ኸጢብ ከሆነ አካባቢ የሚፈልገውን ነገር ይናገራል። አካባቢ ያየውን ነገር፣ መታረም ያለበትን ነገር ያስተምራል። ሙዓዝ ምን ነበሩ? ቃዲ ነበሩ። ሙዓዝ ምን ነበሩ? ሐኪም ነበሩ። ሙዓዝ عامل على أخذ الصدقة والجزية፣ ዘካ አውጡ፣ ዘካ ሰብስቡ፣ ለየቲሞች አምጡ፣ ለመስጅድ አምጡ ለማለት ያለባቸው እሳቸው ነው። ويصلي بهم الصلوات الخمس። بعث أبو موسى الأشعري፣ አቡ ሙሳ አልአሽዓሪን ደግሞ ላኩ ወደ የመን። ነቢዩ ስ ሰለም በየመን ላይ ያደረጉት ትኩረት በጣም ከባድ ነበር። በአደን በኩል ሙዓዝን፣ በዚህ በሶንዓ በኩል ደግሞ አቡ ሙሳ على الكرة السفلي ዘቢድ፣ መዕሪብ፣ ዘምዓ፣ الساحل የሚባል። وقال لهم يسرا ولا تعسرا، بشرا ولا تنفرا، تطاوعا ولا تختلفا። መመሪያው እንዲህ ነው። ለህዝብ ገር ነው ማድረግ ያለባቸው። ኢስላምን ገር አድርጋችሁ ነው ማቅረብ ያለባቸው። አታክብዱ በእስላም ላይ። የሆነ በጣም ሙስሊሙ ሊወደው ህዝቡ ሊቀበለው የሚችል ነገር ብዙ ጥሩ ነገር እያለ ሊከብዳቸው ይችላል የሚለውን ነገር ያችኑ መጀመሪያ ወይም ያልተቀበሉትን ነገር ወይም የመሀል ላይ ኺላፍ ሊያመጣባቸው የሚችለውን ነገር አምጥተህ አታበጣብጣቸው። ሁልጊዜ አበስራቸው። ኸይር የሰራ እንዲህ ያደረገ እንዲህ ያደረገ እያልክ እንጂ ወላ ቱነፊራ የሚያስበረግግ ነገር አትንገራቸው። ያ ማለት እንግዲህ ሽርክ ሽርክ ነው ስትል አታስበርግግ ሰው ይለዋል። እንዲያውም በሽራ ማለት እኮ ሽርክን እየነገርክ ጀነት እንድትገባ አበስራቸው ማለት ነው እንጂ ሽርክን አትንገራቸው ማለት አይደለም። የተሳሳተ ፈህም ሊወሰድ አይገባም። ወላ ቱነፊራ ማለት ዝሙትን አትከልክላቸው ማለት አይደለም። ወላ ቱነፊራ ማለት ከሽርክ አታስጠንቅቃቸው ማለት አይደለም። በሽራ ማለት ሶላት አልኸምስ የሰገደ ጀማ የሰገደ ይህን ያህል አጅር አለው ይህን ያህል አጅር አለው ብለህ የተወሰው ካፊር ነው አትበል ማለት አይደለም። መጀመሪያ እንደውም የተወሰው ሶላት የተወሰው ካፊር ነው። ከዚያ የበለጠ ደግሞ ሶላት ብቻህን መስገድ የለብህ፣ መስጂድ ነው መስገድ ያለብህ። ጀማዓ ስትሰግድ የምታገኘው ይህን ያህል ነው። እዚህ ቦታ ከምትሰግድ እዚህ ቦታ ብትሰግድ ይሄን ያህል ነው ነው መባል ያለበት።
አለበለዚያ ሶላት መተውን ወንጀል ሳይሰማ ሰውየው ስለ ጀማዓ አጅር ብቶ ያው አጅር ነው የቀረብኝ ምን ይቀርብኛል ብሎ ቤቱ ይተኛል። አንዱ ትናንትና እየነገረኝ ለምን አሰግድም ይሉታል። የሆነ ሸህ ጋር ገበሬ ሆኖ እያረሰ ተው እባክህ እንዴ የሸኾችን እርሻ እያረስኩኝ መቼም ጀሀነም አልገባም አለኛ አለን አለ። እዚህ እኮ ያለ ልጅ ነው ትናንትና የሚነግረኝ። ተው ተው እባክህ አለኝ። እንዴት እንዲሁ አሁን የሸሆቹን በሬዎች ይዤ የሸሆቹን እርሻ ይዤ የሸሆቹን መሬት እየቆፈርኩኝ ጀሀነም ይገባ ብለህ ፈርተህ ነው? ለእኔ የደረጃ ጉዳይ ነው፣ ችግር የለውም ውሰዱት። ይሄ በጣም እንትን ነው። ከየት የመጣ ነው ካልክ አጅሩ ስንነግር ሸኽ ማክበር እጅ መሳም ምናምን ሸኾቹን መንከባከብ በጣም ትልቅ አጅር አለው ስንለው ጊዜ በቃ አጅር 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 አልነውና ይሄ ዊዝር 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 ያልነውን ተው ነው። ቁርአን ደግሞ ሲመጣ لئلا يكون للناس على الله حجة ተብሺር ነው። مبشرين ومنذرين بشيرا ونذيرا። እንዲያው መጀመሪያ አካባቢማ يا أيها المدثر ብሎ ምን አለ? قم فبشر፣ قم إيش فبشر فأنذر። ለምን መጀመሪያ ገና እየተላከ ወሒና መሬትና ሰማይ ገና መገናኘት እኮ ነው። بعد عيسى خلاص የመጀመሪያው ወሕይ ሲመጣ ትእዛዝ ቁም ተነስና فأنذر። ለምን بشر የለም እዚህ? አንዳንዱ ያልገባው ሙፈሲር በአረበኛ አይ بشر ማለት ነው አለ። بشر ማለት ነው ምን ይበሸራል? አሁን እስላም የለ እዚያ ጊዜ የሚበሸር የለማ። قم فأنذر ማለት ይሄ ሁሉ በሙሉ ፈውዳ ስለሆነ ተነስ አስፈራራ ማለት ነው። ስለዚህ ተነሱ። ኸዲጃ ተጠንቀቂ እባክሽ፣ አልይ እባክህ ቀስ ብለህ እደግ፣ አንተ እንዲህ በል፣ አቡበከር እንዲህ ከሆነ አሁን ሙስሊሞች ሲመጡ بشيرا ونذيرا መጡ። بشيرا ሰው ሲኖር፣ ምክንያቱም ይሄ ይሄ የሰራ ሰው እንዲህ ያረጋችሁ እንዲህ ያረጋችሁ እንዲህ ያረጋችሁ የጀነት ናቸው። እኔ እንደዚህ የሆናችሁ ሰዎች ደግሞ ተጠንቀቁ ባካችሁ ነው። لئلا يكون للناس على الله حجة። ነቢይ ዓለይሂ ሰላቱ ወሰላም ሙዓዝንና አቡ ሙሳን ሲልኳቸው بشرا ولا تنفرا وتطاوعا ተግባቡ፣ ولا تختلفا አትጨቃጨቁ፣ ولا تختلفا አትለያዩ። በተለይ ቁርአን ባለው ነገር ላይ ምን ብለህ የምትኻለፈው? ዳኛህ እሱ አይደል? ሐዲስ ባለው ላይ ዳኛህ እሱ አይደል? የምትለያየው እኔ እንደመሰለኝ ይሄ ነው፣ እኔ እንደመሰለኝ ይሄ ነው ማለት አንተ እያንዳንዱ خليه يحتفظ ሙሽ እንደ አቡ ሙሳና እንደነ ሙዓዝ ያለ ሐታ እኔ እናንተ እንኳን ብንሆን ይህንን ቁርአን እንዲህ ነው የተረዳሁት ካልክ፣ አንተም እንዲህ ነው የተረዳሁት ካልክ ለጊዜው ሐከም እስከሚመጣ ድረስ ልትቆይ ትችላለህ። ማንም ለምን የእሱን ረእይ አልተቀበልክም አትባልም። እኩል ሆነህ በተለይ ለዚህ ነው አቡ ሐኒፋ ምን ነበር? إن جاء عن رسول الله فعلى العين والرأس። ነቢዩ አሉ ከተባለ በራሴ ላይ ነው የምሸከመው፣ ወለው በአይኔ ላይ እንኳን ቢመጣ ማለት ነው አሉ። إن جاء عن الصحابة فعلى عيني ورأسي وإن جاء عن التابعين فهم رجال ونحن رجال نزاحمهم كما يزاحموننا። ታቢዖች ከሆኑ እኛም ሰዎች ነን፣ እነሱም ሰዎች ናቸው። لهم فهمهم ولنا فهمنا ማለታቸው ነው። ግን አንተ መተህ بعد 1400 سنة ትመጣና አንድ ሰሓቢ እንዲህ ተናገረ፣ አንድ ታቢዒ ተናገረ፣ ኧረ አንድ ኢማም من أئمة الإسلام እንዲህ ተናገረ ሲባል فهم رجال ونحن رجال ትላለህ። የሚሽዋር እንትን በደንብ ማንበብ ያልቻለ ቁርአንና ሐዲስ ምን ትስቁብኛላችሁ? እውነቴን ነው። فهم رجال ونحن رجال ይባላል። አንተ አቡ ሐኒፋ ጋር፣ አንተ ሻፊዒ ጋር፣ አንተ አሕመድ ብን ሐንበል ጋር፣ አንተ رجال وهم رجال፣ አንተ مع البخاري لا يمكن يا لا يمكن። 300,000 ሐዲስ ሐፍዟል የሚባል ሰውዬ አሕመድ ብን ሐንበል 500,000 ሐዲስ ሐፍዟል። ከዚያ ኪታብ ከዚያ ሰብስቦ ነው 27,000 في مسنده የሰበሰበው። 40 ሐዲስ መሐፈዝ አቅቶን አወሉ አኺሩ እያደናበረን ونحن رجال وهم رجال። تطاوعا ولا تختلفا. وقد مكث معاذ باليمن حتى توفي رسول الله صلى الله عليه وسلم. ሙዓዝ የመን ነቢዩ صلى الله عليه وسلم እስከሚሞቱ ድረስ እዚያ ነው የቆየው። أما أبو موسى الأشعري رضي الله عنه فقدم عليه صلى الله عليه وسلم في حجة الوداع። حجة الوداع ላይ መጥቶ ተገኝቷል አቡ ሙሳ። ሙዓዝ አልመጣም። ሙዓዝን ነቢ صلى الله عليه وسلم አንድ ፈተና ሰጡት ከመሄዱ በፊት። ሙዓዝ بماذا تحكم አሉት። ሊሄድ ሲል ነው። بكتاب الله አላቸው። فإن لم تجد بسنة رسول الله فإن لم تجد فأجتهد رأيي። ቁርአን ውስጥ ካላገኘው ሐዲስ ውስጥ ካላገኘው እንግዲህ ከመጣ ከእኔ ባሰ ሆኗል ላይ የጠየቀኝ የራሴን እጥርና የመሰለኝን እናገራለሁ ማለታቸው ነው።
ምን አሉ ነቢ ዓለይሂ ሰላቱ ወሰላም? الحمد لله الذي وفق رسول رسول الله لما يحب الله ويرضاه። رسول رسول الله፣ رسول رسول الله ማን ነው? ሙዓዝ ነው። ሙዓዝን አላህ ለሚወደው፣ መልእክተኛው ለሚወደው ለወፈቀው ጌታ አላህ የሚወደው ይሄንን ነው። መጀመሪያ ابحث المسألة من كتاب الله አጣህ አይደል? ابحث المسألة من سنة رسول الله። ከዚያ በኋላ ደግሞ አሁን አንተ قد كفاك፣ ሙዓዝ ከሱ በፊት እጅቲሃድ አድርጎ ተድዊን ያደረገለት ስላልነበረ ነው። ከዚያ በኋላ ደግሞ አንተ قد كفاك علماء الإسلام፣ ከዚያ ከሰሓባዎች አንስቶ እስካሁን ድረስ ያሉ ዑለማዎች ምን ብለዋል በዚህ ጉዳይ ላይ? رأي قبل الكتاب والسنة لا مجال له። طيب، جزاكم الله خير። ወፍዱ።